ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ከዚህ ሰዓት ጀምሮ እናስደምጣችኋለን። በቅድሚያም ህወሓት ከኢትዮጵያ መንግስት ጋር ለመደራደር በአሁኑ ሰዓት አዳዲስ መግለጫዎችና ቅድመ ሁኔታዎችን አስቀምጧል። ዝርዝር ጉዳዩ ምንድን ነው የሚለውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም የኬንያው አዲሱ ፕሬዝዳንት በዛሬው ዕለት አዲስ አበባ ገብተዋል። ጉዳዩ ከድርድሩ ጋር የተያያዘ ሊሆን ይችላል የሚሉ ጉዳዮች እየወጡ ነው። ሙሉ መረጃው ምን ይመስላል የሚለውን የምናስደምጣችሁ ይሆናል። በተጨማሪም በኢትዮጵያ ጦርነት ዙሪያ የአውሮፓ ፓርላማ 28 የውሳኔ ሀሳቦችን አርቅቋል። ምንድነው የሚለውና አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በትግራይ ክልል በአዲ ዳዕሮ ተፈጸመ በተባለው የድሮን ጥቃት 50 ሰዎች መሞታቸውን ከሁለት የረድኤት ድርጅት ሰራተኞች ሰምቻለሁ ሲል ሮይተርስ ዘግቧል። ጥቃት ተፈጸመበት ከተባለው መጠለያ ሸሽተው ሽሬ ከተማ የገቡ ዓይን እማኞች በጥቃቱ 70 ሰዎች ቆስለዋል ማለታቸውን ዘገባው ገልጿል። ሮይተርስ ጥቃት ተፈጸመበት የተባለው ትምህርት ቤቶች የተፈናቃዮች መጠለያ መሆኑን የሚገልጽ መረጃ የተባበሩት መንግስታት ድርጅት ባለፈው ጥር ለመንግስት አሳውቆ እንደነበር ተረድቻለሁ ብሏል። ህወሓት በበኩሉ የሟቾች ቁጥር ወደ 65 አሸቅቧል ሲል በውጭ ግንኙነት ቢሮ በኩል ተናግሯል። የተባበሩት መንግስታት ድርጅት በትግራይ ላሉ ኤርትራውያን ስደተኞች የሰብአዊ እርዳታ ማድረስ አልቻልኩም ብሏል። በትግራይ ሁለት መጠለያ ጣቢያዎች የሚገኙ 10,000 ኤርትራውያን ስደተኞች ችግር ላይ እንደሚገኙ የተባበሩት መንግስታት ድርጅት አስታውቋል። በትግራይ ለሚገኙት ኤርትራውያን ስደተኞች ይሰጥ የነበረው የሰብአዊ እርዳታ መቋረጡን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ያስታውቀው። በኢትዮጵያ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ጽህፈት ቤት ለአልአይን አማርኛ በላከው ኢሜይል እንዳስታውቀው እንደገና በተቀሰቀሰው ጦርነት ምክንያት በትግራይ ማይ አይኒና አዲ ሀሩሽ መጠለያ ጣቢያዎች ለሚገኙ 10,000 የሚጠጉ ኤርትራውያን ስደተኞች ይሰጥ የነበረው እርዳታ አሁን ላይ ተቋርጧል ብሏል። የአውሮፓ ፓርላማ በሰሜን ኢትዮጵያ ጦርነት ዙሪያ ተወያይቶ ባለ 28 ነጥብ የውሳኔ ሀሳብን አርቅቋል። ረቂቁ ተኩስ አቁም እንዲደረግ፣ ኤርትራ ጦሯን ከኢትዮጵያ እንድታስወጣና ኤርትራ የዓለም አቀፉን ወንጀል ፍርድ ቤት ሰነድ ፊርማ እንድታጸድቅ ጠይቋል። በሲቪሎችና በህጻናት ላይ የሚፈጸሙ ጥቃቶችና ህጻናትን ለተዋጊነት መመልመል የጦር ወንጀል መሆናቸውን የሚጠቅሰው ረቂቁ በጦርነት በተጎዱ አካባቢዎች የህጻናት ጋብቻ፣ ህገወጥ የሰዎች ዝውውርና ወሲብን ከችጋር መውጫ መንገድ አድርገው መጠቀም መበራከቱ ፓርላማውን አሳስቦታል ብሏል። ረቂቁ አውሮፓ ህብረት ለኢትዮጵያ የሚሰጠውን የበጀት ድጋፍ ማቋረጡ እንደሚደግፍና ጸጥታው ምክር ቤት በሰብአዊ መብት ጥሰቶች ላይ እርምጃ እንዲወስድ ይጠይቃል። ፓርላማው በረቂቁ ላይ ዛሬ ድምጽ እንደሚሰጥም ይጠበቃል። የኢትዮ ኒውስ መረጃዎች ቀጥለዋል። የኬንያ ፕሬዚዳንት ዊሊያም ሩቶ ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ፕሬዚዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ፕሬዚዳንት ዊሊያም ሩቶ በነሐሴ 3 ቀን 2014 ዓ.ም በተካሄደው የኬንያ ፕሬዚዳንታዊ ምርጫ አሸናፊ መሆናቸው ይታወቃል። መስከረም ወር ላይ በተከናወነው የፕሬዚዳንቱ በዓለ ሲመት ላይ ጠቅላይ ሚኒስትር አብይ አህመድ መገኘታቸው ይታወሳል። ፕሬዚዳንት ዊሊያም ሩቶ ከበዓለ ሲመታቸው በኋላ በምስራቅ አፍሪካ የመጀመሪያ ይፋዊ የስራ ጉብኝታቸውን ከኢትዮጵያ መጀመራቸው አዲስ አበባና ናይሮቢ የትብብር ግንኙነት ረዥም ዘመን ያስቆጠረና ጠንካራ ወዳጅነት ያላቸው ሀገራት መሆናቸውን ያመላክታል ተብሏል። በቅርቡ የኬንያ ፕሬዚዳንት ሆነው የተመረጡት ዊሊያም ሩቶ በሚያደርጉት ጉብኝት በኢትዮጵያና በኬንያ ግንኙነት ዙሪያ በአካባቢያዊና በጋራ ጉዳዮች ላይ ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚወያዩ ይጠበቃል። በፕሬዚዳንቱ የሚመራው የኬንያው ልዑካን በኢትዮጵያ እየተካሄዱ ያሉ የልማት ስራዎችን ይመለከታል ተብሎም ታስቧል። ባለፈው ነሐሴ ወር በኬንያ ምርጫ ተካሂዶ ውጤቱ ከታወቀ በኋላ ዊሊያም ስልጣን በተረከቡበት ጊዜ እንደተናገሩት በአፍሪካ ቀንድ ቀጠና በሚካሄዱ ኢኮኖሚያዊና በተለያዩ የጋራ ጉዳዮች ዙሪያ በትብብር ለመስራት መንግስታቸው ቁርጠኛ እንደሆነ ገልጸው እንደነበር ይታወሳል። ለክብራቸው ሰባት ጊዜ መድፍ ተተኩሶላቸው በመከላከያ ማርሽ ባንድ የክብር አቀባበል ተደርጎላቸዋል። እየተከታተላችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው። ህወሓት ከኢትዮጵያ መንግስት ጋር በደቡብ አፍሪካ እንዲደራደር በአፍሪካ ህብረት የቀረበለትን ጥሪ መቀበሉን አስታውቋል። ህወሓት ከኢትዮጵያ መንግስት ጋር በደቡብ አፍሪካ እንዲደራደር በአፍሪካ ህብረት የቀረበለትን ጥሪ መቀበሉን ዶክተር ደብረጽዮን ገብረ ሚካኤል ለህብረቱ ሊቀመንበር ሙሳ ፋኪ በጻፉት ደብዳቤ አስታውቋል። ዶክተር ደብረጽዮን በጻፉት ደብዳቤ ግጭት ማቆም ዋናው የድርድሩ የአጀንዳው አካል ተደርጎ ስለመያዙ ጠይቋል። አክለውም ተደራዳሪዎቻችን ወደ ደቡብ አፍሪካ ለመላክ ዝግጁ ነን ያሉ ሲሆን፣ ነገር ግን ግብዣው ቀደም ብሎ ያልተማከርንበት ከመሆኑ ጋር ተያይዞ አንዳንድ ጉዳዮች ላይ ማብራሪያ ቢሰጠን ሲሉ ህብረቱን ጠይቋል። በዚህም በሰላም ውይይቱ ተጨማሪ ተዋናይን እንደ ተሳታፊዎች፣ ታዛቢዎች ወይም ዋስትና ሰጪዎች ተጋባዦች ስለመሆናቸውና የዓለም አቀፉ ማህበረሰብ ስለሚኖረው ሚና ማብራሪያ እንዲሰጣቸው ጠይቋል። ከዚህም በተጨማሪ የህወሓት ተደራዳሪ ቡድን የሎጂስቲክስ፣ የጉዞና የደህንነት ዝግጅቶችን በተመለከተ እንዲብራራላቸው ዶክተር ደብረጽዮን ለፋኪ በላኩት ደብዳቤ ጠይቋል። በሰሜኑ የአገሪቱ ክፍል ያለውን ችግር ለመፍታት መንግስት ሰኔ 20 ቀን 2014 ዓ.ም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰብሳቢነት የሚመሩት በአጠቃላይ ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙ ይታወሳል። ህወሓት በበኩሉ በድጋሜ ከተቀሰቀሰው ጦርነት በኋላ በአፍሪካ ህብረት ጥላ ስር ለመደራደር ፈቃደኝነቱን በመግለጽ ለዚህም ጌታቸው ረዳና ጄኔራል ጻድቃን ገብረትንሳኤ ያካተተ ተደራዳሪ ቡድን መሰየሙን ማስታወቁ ይታወሳል። የመንግስት ኮሙኒኬሽን አገልግሎት በትላንትናው ዕለት ባወጣው መግለጫ የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል ያለ ሲሆን፣ ህብረቱ የሰላም ውይይቱ እንዲጀመር ያቀረበውን ይፋዊ ጥሪ እንደተቀበለ ማስታወቁ ይታወቃል። መረጃዎችን ወደ እናንተ ማድረሳችን ቀጥሏል። የ12ኛ ክፍል የእስልምና እምነት ተከታይ ተፈታኞች ለፈተና ወደ ዩኒቨርሲቲ የሚገቡበት ቀን ላይ ማስተካከያ ተደርጓል። መስከረም 28 ከሚከበረው የመውሊድ በዓል ጋር ተያይዞ የ12ኛ ክፍል የእስልምና እምነት ተከታይ ተፈታኞች ወደ መፈተኛ ዩኒቨርሲቲዎች የሚገቡበት ቀን ላይ ማስተካከያ መደረጉን የትምህርት ሚኒስቴር አስታውቋል። ሚኒስተሩ መስከረም 30 ቀን 2014 ለሚጀመረው የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎች መስከረም 26 እስከ 28 ተጠቃለው በመግባት መስከረም 29 ስለ ፈተናውና ተያያዥ ጉዳዮች በየተመደቡላቸው ዩኒቨርሲቲዎች ገለጻ የሚደረግበት ዕለት እንደነበር መግለጹን አስታውቋል። ይሁን እንጂ የእስልምና እምነት ተከታዮች መስከረም 28 ቀን የመውሊድ በዓል አክብረው መስከረም 29 ቀን 2015 ዓ.ም እሁድ ጠዋት መግባት እንዲችሉ በልዩ ሁኔታ የተፈቀደላቸው መሆኑን አስታውቋል። የፈተናና ተያያዥ ጉዳዮች ገለጻ ይህን ታሳቢ ባደረገ መልኩ እሁድ ከሰዓት በኋላ እንዲሰጥ ማስተካከያ መደረጉን የገለጸው ሚኒስተሩ የእምነቱ ተከታይ ተማሪዎች ይህን አውቀው በተጠቀሰው ሰዓት በመገኘት ገለጻውን እንዲከታተሉ አሳስቧል። በመጨረሻም የትግራይን ሕዝብ ነጻ ለማውጣት ከክልሉ ውጭ ያሉ የትግራይ ተወላጆች ሁሉን አቀፍ ትግል ማድረግ አለባቸው የሚል ጥሪ ተላልፏል። ለአሸባሪው የህወሓት ቡድን ሰላምና መረጋጋት እንዳይኖር ማድረግ ኢፍትሐዊነትና አምባገነናዊ ወዶና አምኖ የተላበሳቸው የእድሜ ማራዘሚያ ምሽጎች ናቸው ብለዋል። ከአማራ ሚዲያ ኮርፖሬት ጋር ቆይታ ያደረጉት ፖለቲከኛና የህግ ባለሙያው አንጋው ሲሳይ አሸባሪው ህወሓት ለህዝብ ስሙን ለፖለቲካ ቁማር ከመጠቀምና በሱ ምክንያት ለተለያዩ መከራዎች ከማጋለጥ ውጪ ምንም እንዳልፈየደለት ጎልቶ የሚታዩ ተግባራዊ ክፍተቶቹ ምስክር ናቸው ሲል ገልጿል። የትግራይ ህዝብ ታፍኖና ተገዶ እንጂ የአሸባሪ ህወሓትን የብዝበዛና ጭቆና ቀንበር ፈልጎት አይደለም የሚሉት አቶ አንጋው ከክልል ውጭ ያሉ የህዝባቸው ስቃይና ቁስል የሚያማቸው የትግራይ ልሂቃንና ወጣቶች ሁሉን አቀፍ ትግል ማድረግ አለባቸው ነው ያሉት። በሽብርተኛው ቡድን ምክንያት ላለፉት 50 ዓመታት የትግራይ ህዝብ አማራጭ የፖለቲካ ፓርቲ የማየት እድል እንዳልተፈጠረለት የሚናገሩት አቶ አንጋው ዲሞክራሲያዊ አስተዳደር እንዲፈጠር በሚደረገው ትግል ውስጥ የፌዴራል መንግስት አስፈላጊውን ድጋፍ ሊያደርግ እንደሚገባ አስረድቷል። አሸባሪ ህወሓት ስልጣን ላይ ያለ ኢትዮጵያን የማፍረስ እቅዱን ሳያጠናቅቅ በኢትዮጵያውያን መራር ትግል በመገፋቱ የቀረውን ለማወራረድ ጦርነትን እንደ ዋና መሳሪያ በመጠቀም እየተንፈራገጠ ይገኛል ሲሉ ገልጸዋል። አሸባሪው ቡድን ኢትዮጵያን ለማፍረስ የሚታትረው ወደ ስልጣን ያመጡትን የቀጣሪዎቹን ፍላጎት ለማሳካትና ለኢትዮጵያውያን የእጅ አዙር ባርነት ለማጎናጸፍ እንደሆነም ነው ያስገነዘቡት። የሰላም ድርድርን ለማገገሚያና መደራጃ ፋታ ለማግኘት የሚጠቀምበት የማታለያ ዘዴው መሆኑን የገለጹት አቶ አንጋው ነገም ሊያገግም በማይችልበት ሁኔታ የአሸባሪው ቡድንና የአንጋፋዎቹን ክንፍ በመስበር ሂደት ሁሉም ኢትዮጵያዊ ሊታገል ይገባል ብለዋል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ሰላም።